ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን እጅግ ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጠቅላይ ሚኒስትር ዶክተር አብይ አህመድ ለመስቀል በዓል እንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ የሃይማኖት አስተምህሮቱን ኢትዮጵያ ካላት አሁናዊ ሁኔታ ጋር አገናኝተው አስገራሚ መልእክት አስተላልፈዋል። በዝርዝር እንመለከታለን። የወገን ኃይላችን ትናንት ከመቀሌ 30 ኪሎ ሜትር ርቀት እንደደረሰ አካፍያችሁ ነበር። አሁንም ህወሓት እየፈረጠጠ የወገን ኃይላችን ቦታዎችን እየተቆጣጠረ ወደ መቀሌ መቃረቡ ተሰምቷል። በኪሎ ሜትርም መረጃውን አካፍላችኋለሁኝ። በተያዘ መረጃም በራያ ግንባር የወገን ኃይላችን ምሽጎችን ሰብሮ ቦታዎችን መቆጣጠሩ ተሰምቷል። ባጭሩ አካፍላችኋለሁኝ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም በአሸባሪው ትህነግ ወራሪ ከሰሜን ወሎ ከተለያዩ አካባቢዎች ተፈናቅለው በደሴ ከተማ የተጠለሉ ወገኖቻችንና በጦርነቱ ጉዳት የደረሰባቸውን የጸጥታ አባላት ደሴ ገብተው ጎብኝተዋል። በጉብኝታቸውም መልእክትም አስተላልፈዋል። በዝርዝር አካፍላችኋለሁኝ። ከህወሓት ከባድ መሳሪያ ተኩስ በተአምር ስለዳኑት ህጻናቶችም የማካፍላችሁ መረጃ አለኝ። መረጃው ብዙዎችን አስደምሟል። የፈጣሪ ተአምርም ታይቶበታል። የኦሮሚያ ክልልም የስልጣን ሽረት ሹመት አድርጓል። ባጭሩ የኛውንም አካፍላችኋለሁኝ። የብሔራዊ መረጃና ደህንነት አገልግሎት ከአማራ ክልል ፖሊስ ኮሚሽን ጋር በመቀናጀት ባደረጉት ክትትል ህገወጥ የጦር መሳሪያዎችም መያዛቸው ተሰምቷል። እንዲሁ ይህንንም አካፍላችኋለሁኝ። የመረጃ ሰዓት እኒህንና ሌሎች አጫጭር መረጃዎችንም የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት አገራዊ፣ ዓለም አቀፋዊ መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like እና share፣ በቪዲዮው ዙሪያ የተሰማችሁንና ለአገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱም። የጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን አደረሳችሁ መልእክት። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ስለ መስቀል በዓል ስናነሳ አንድ መታሰብ ያለበት ጉዳይ አለ። ከፈተና በኋላ ድል፣ ከጨለማ በኋላ ብርሃን፣ ከመውደቅ በኋላ መነሳት እንደሚኖር፣ የጠፋ ሁሉ ጠፍቶ እንደማይቀር የመስቀል ታሪክ ያስተምረናል። ባለፉት 3 አስርተ ዓመታት የኢትዮጵያዊነት ስሜት ከልባችን ላይ እንዲፋቅናም ስለ ሀገር ያለን ፍቅር ከውስጣችን እንዲጠፋ በብዙ መልኩ ሴራ ተሰርቷል። እርስ በርስ በጥርጣሬ እንድንታይ ብዙ ተንኮል ተጎንጉኗል። በደስታ ሆነ በጉዟችን፣ በድል ሆነ በችግራችን አንድነትና ንብረቶቻችንን እንዳናስቀድም ተደርገናል። ምቾትና ፍላጎቶችን በክልልና በብሔር ዙሪያ ብቻ ታጥሮ ትልቁን ሀገራዊ ምስል እንዳናስተውል ተሞክሯል። ሳይወዷት የመሯት ጠላቶች ኢትዮጵያ በትንሽ በትንሹ እየፈረሰች እንደሆነ እያሰቡ ይደሰቱ ነበር። አሁን ያለችው ኢትዮጵያ እኛ ብቻ እንድናስተዳድራት የተሰራች ናት። እኛ እስከ ፈቀድን ድረስ የምትኖር፣ በሌላ እጅ ከገባች በቀላሉ የምትፈርስ ናት እያሉ በእብሪት አፋቸውን ሞልተው ይናገሩ ነበር። ህዝባዊ አንድነታችን ላልቶ እንደተጠበሰና እነርሱም በፈለጉት ጊዜ ሀገራችንን በቀላሉ ሊያፈርሷት እንደሚችሉ ደጋግመው ዝተዋል። ዳሩ ግን ሁሉም ነገር እንደተናገሩት አልሆነም። ኢትዮጵያዊነት እንደ ክርስቲያኖች መስቀል የመለያየት አፈር የተጫነው ቢመስልም አልጠፋም። አንድነታችን የሰለለ ቢሆንም አልተበጠሰም። ለሀገር ያለን ቀናኢነት የተዳፈነ ቢመስልም አልቀዘቀዘም ነበር። ኢየሱስ ክርስቶስ የተሰቀለበት መስቀል በክርስቲያኖች ዘንድ የፈውስና የኃይል ምንጭ ተደርጎ ይታመናል። ለሕመማቸው ፈውስ፣ ለመከራቸው ጊዜ ጽናት፣ በተሰበረ ጊዜ ብርታትን፣ በተበታተኑ ጊዜ ኅብረትን አምጥቶላቸዋል። ይህ ሁኔታ ያላስደሰታቸው የዚያን ዘመን ጨቋኞች ሴራ ሲያስቡ ዋና ትኩረታቸውን ያደረጉት የመስቀሉን ደብዛ ለማጥፋት ነበር። ከሰው ደብቀው ቀበሩት። ቦታውንም የቆሻሻ መጣያ እንዲሆን አዘዙ። ለ300 ዓመታት ከየኗሪው ቤትና ከየሰው ግቢ ተጠራርጎ የሚወጣ ቆሻሻ እየጣሉበት ቆይተዋል። ግዙፍ ተራራዎችንም መሰለ። ነገር ግን ክፉዎች እንዲህ ለክፋት መትጋታቸው በመስቀሉ ቤዛነት የሚያምኑትን አላሸነፈም። ባሳለፍነው ዓመታት አሸባሪው ጁንታና የኢትዮጵያ ጠላቶች በሐሰት ፕሮፓጋንዳቸው የሀገራችንን ስም ሊቀብሩ ተባብረው ሲሰሩ ነበር።
በውሸት የተቀመሙ ዜናዎቻቸውን በሚያሰራጩባቸው ሚዲያዎች አማካኝነት ያልተፈጠረውን ተፈጠረ፣ ያልሆነውን ሆነ እያሉ በዓለም አቀፍ መድረኮች ላይ ኢትዮጵያ ቀና ብላ እንዳታይ አቅማቸው የፈቀደውን ሁሉ አድርገዋል። ዓላማቸው ግልጽ ነው። የእነርሱ ጥቅም የሚከበረው በእኛ መሸነፍ ውስጥ እንደሆነ ያውቃሉ። በውንጀላዎቻቸውም ተሸንፈን ጉልበታችን ሲንበረከክ በቀላሉ እጅ እንሰጣለን፣ ለእኩይ ፍላጎታቸው ተገዥ እንሆናለን ብለውም አስበዋል። በተሸናፊነት ስነ ልቦና ውስጥ ገብተው ዳግም በሀገራችን መቆም ካልቻልን ያኔ እስከ መጨረሻው የእነርሱ ጥቅም ባሪያዎች ሆነን እንደምንቀር ጠንቅቀው ያውቃሉ። ስለዚህም የቻሉትን ያህል የውሸት ቆሻሻ ሰብስበው የእኛን እውነት የሚጋርድ ግዙፍ ተራራ መፍጠር ችለዋል። ነገር ግን ሀሳባቸው እውነት የመሰለው እንደ ንግሥት ኤሊና ያሉ ብርቱዎች መስቀሉን ፍለጋ እስኪነሱ ድረስ ብቻ ነው። የእነሱ ዓላማ ስኬት የተመሰረተው በሌሎች ስንፍና ላይ በመሆኑ ብርቱ ፈላጊዎች ቆርጠው በተነሱ ጊዜ የመስቀሉ መጥፋት ጉዳይ ያከትምለት ጀመር። ጠፋ ጠፋ የሚለው ዜና ተገኘ በሚለው ዜና ተተካ። እንደ ተተካም ቀረ። ንግሥት ኤሊና መስቀሉን ለመፈለግ በተነሳች ጊዜ ነገሩ ሁሉ አልጋ ባልጋ ሆኖ አልጠበቃትም። መስቀሉ ስለመቀበሩ እንጂ የት እንደተቀበረ እንኳን አታውቅም። በዙሪያ የነበሩ ሰዎችም መንገድ ከመጠቆም ይልቅ ተስፋ በማስቆረጥ የተጠመዱ ነበሩ። የመስቀሉ ጉዳይ ያበቃ ያከተመለት ጉዳይ እንደሆነ ነበር የሚነግሯት። እሷ ግን እጇን አጣጥፋ ከመቀመጥ ይልቅ እምነትና ተስፋን ይዛ በመፈለግ ጸናች። ተስፋ አስቆራጮች የሚነግሯትን ትታ እምነት የጣለችበትን የዕጣን ጢስ ተከተለች። ተከትላም አልቀረችም። ጢሱም መስቀሉ የተቀበረበትን ትክክለኛ ቦታ መጠቆም ብቻም ሳይሆን ከብዙ ድካምና ልፋት ታደጋት። የዕጣኑ ጢስ ወደ እውነተኛ ቦታ የሚያደርሰው ምልክት ሆናት። ለዘመናት በሴሮች ተንኮል ደብዝዞ የጠፋ የመሰለው አንድነትና ኢትዮጵያዊነታችንም ወደ ቦታው እየተመለሰ ነው። ይህንን የሚያሳዩ ምልክቶች ከቅርብ ጊዜ ወዲህ መታየት ጀምረዋል። እንደ ኤሌኒ ያሉ ጀግኖች ሴረኞች የቀበሩትን የመሰላቸውን ኢትዮጵያዊነት እያወጡት ነው። ከመላ ኢትዮጵያ አያሌ ኤሊኒዎች መጥተው ታሪክ እየሰሩ ነው። ድሮ በክልሎች መካከል የነበሩ መስመር የሳቱ ፉክክሮች አሁን በትብብር ተለውጠዋል። አትምጣብኝ፣ አልምጣብህ የሚሉ ክፉ ንግግሮች ለችግርህ ደራሽ እኔ ነኝ በሚል ተተክተዋል። በየጓዳችን ተወሽቀን ስለ ጓዳችን ብቻ አብዝተን መጨነቃችን ቀርቶ ዛሬ ሀገራዊ ጥቅማችንን ላለማስነካት በዓለም ፊት በአንድ ድምፅ መናገር ጀምረናል። ኢትዮጵያዊ ማንነታችን በእርግጥም በደማችን ውስጥ ስለመኖሩ አሁን በግልጽ ይታያል። ህብረታችን መለያችን ሳይሆን የአንድነት ጌጣችን መሆኑን እንደ መስቀሉ ከፍ አድርገን አሳይተናል። አሁን ኢትዮጵያ በተሰማሩበት መስክ ሉዓላዊነቷን ላለማስደፈር የሚባሉት ልጆቿ ጥቂቶች አለመሆናቸውን እያየን ነው። ከጠላት ጋር አብረው ከጀርባ የሚወጓት ክፉ ልጆቿ ዕለት በዕለት ሲጨልምባቸው ወደ አመኑት ሲለወጡ፣ በተቃራኒው ለክብሯ ለሚጨነቁ ደጋግ ልጆቿ ፈተናው እየቀለለ ነው። የድል ወጋጋን በመታየት ላይ ነው። የጨለማ ጊዜ ተወግዶ ብርሃን፣ የፈተና ጊዜ አልፎ ድሉን የምናይበት ጊዜ ሩቅ እንደማይሆን አልጠራጠርም። የሴረኞች ምኞት ወጥቶ የኢትዮጵያዊነት ምንቸት እየገባ ነው። የመስቀልን በዓል ስናከብር ግዛታዊ አንድነታችንን ለማስጠበቅ በዱር በገደሉ የሚወድቁ እህቶቻችንና ወንድሞቻችንን እያሰብን መሆን አለበት። እነርሱ እንደ ደመራው አንዱ ነው ለኢትዮጵያ የሚሰዉ ህያውያን ችቦዎች ናቸው። ዛሬ የኢትዮጵያ ሉዓላዊነት ተጠብቆ ያለው እነሱ በሚከሰክሱት አጥንትና በሚያፈርሱት ደም ነው። በተመሳሳይ በጁንታው ጥቃት የተጎዱ ዜጎቻችንን አለሁ ልንላቸው ከጎናቸው ልንቆምም ይገባል። የከፈሉት ዋጋ ለኢትዮጵያዊነት የከፈሉት ዋጋ ነው። የታመሙት የሁላችንንም ህመም ነው። ከቤት ከቀያቸው የተፈናቀሉ ወገኖቻችንን መልሶ የማቋቋም፣ የፈረሱ ትምህርት ቤቶችን የመገንባት፣ የወደሙ ጤና ተቋማትን በምንተካቸው የመስራት ኃላፊነት በእያንዳንዱ ትከሻ ላይ እየወደቀ ነው። ይህንን አውቀን ካሁኑ ወገባችንን አስረን መነሳት አለብን። ካላጎነበሳችሁ አንረዳችሁም የሚሉ ወገኖች ይኖሩ ይሆናል። ለኢትዮጵያ ሲባል ሐሜትና ከርቤ ለመጠጣት እንገደድ ይሆናል። ጥርሳችንን ነክሰንና አንጀታችንን አስረን እንጋፈጠዋለን፣ ተጋፍጠንም እናሸንፈዋለን። በዓሉ የሰላም፣ የመረዳዳት፣ የመተጋገዝ እንዲሆን እንመኛለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን አደረሳችሁን መልእክት በዚህ መልክ አስተላልፈዋል።
የኢትዮጵያ መከላከያ ሰራዊትና ልዩ ኃይሎች በጀግናው አየር ኃይላችን እየታገዙ የራያውን ምሽግ ሰብረው እልፍ አእላፍ የህወሓት ታጣቂዎችን አጭደው በመውቃት ዞብልን በእጃቸው አስገብተዋል። ወደ ቆቦም እየገሰገሱ ነው። ይህ በእንዲህ እንዳለም ከመቀሌ 25.3 ኪሎ ሜትር ርቀት ላይ በሚገኘውና ልዩ ስሙ አክስባ በሚባለው አካባቢ የነበረው የህወሓት ኃይል ትናንት ማምሻውን በኢትዮጵያ ኃይሎች ሙሉ ለሙሉ በሚባል ደረጃ ተደምሷል። የአፋር ልዩ ኃይልና መከላከያ መቀሌ መግቢያ ደረሱም። ከመቀሌ 20 ኪሎ ሜትር ርቀት ላይ ድባቅ እየተመታ የሚገኘው የህወሓት ኃይል ቁልፍ ቦታዎችን ለቆ እያፈገፈገ ሲሆን የመቀሌ አመራሮች በተሳቢ መኪና ወደ ተንቤን ተራሮች እቃ እያጓጓዙ እንደሆነም ታውቋል። በሌላ ዜናም በሁመራ በኩል ወደ ሱዳን ለመሽሎክ የሞከሩ የጁንታው ታጣቂዎች በቁጥጥር ስር ዋሉም። ከህወሓት የሽብርተኛ ቡድን ጋር በመሆን ሀገርን በመካድ የተለያዩ ጥፋቶችን ሲያደርሱ የነበሩና በአሁኑ ወቅት በጁንታው ተስፋ የቆረጡ 360 ሰዎች ወደ ሱዳን ለመሸሽ ሲሞክሩ በአማራ ልዩ ኃይል በቁጥጥር ስር ውለዋል። ዶክተር ደብረጽዮን እንደተናገረውና ማርቲን ፕላውት እንዳስተረጎመውም ህወሓት የኢትዮጵያን ጦር ሙሉ በሙሉ የመደምሰስ ፍላጎት የለውም። ፍላጎታችን አሉ ዶክተር ደብረጽዮን፣ አብይ አህመድ ተገዶ ወደ ድርድር እንዲመጣ ማድረግ ነው። ይህ ንግግራቸው የበርካታ ዲያስፖራ ህወሓታውያንን ሞራል ድጋሜ እንዳያገግም አድርጎ ሲያወድቀው ይታየኛል። ያለቅጥ የወጣ የደስታ የትዕቢትና የጉራ ስሜት ሲፈጠፈጥ አይጣል ነው፣ እብደት ያስከትላል። መሬት ላይ ያለው የትግራይ ህዝብ እውነታውን ከተረዳ የቆየ በመሆኑ በንግግሩ እጅግም አይሞቀውም፣ እጅግም አይበርደውም። የትግራይ ህዝብ በቃኝ አልዋጋም ብሏል። ዶክተር ደብረጽዮን ቀጠሉ። የባይደን የሰላም ጥሪ የተቀበልነው ተሸንፈን ሳይሆን በድርድር ስለምናምን ነው። እነዛ ቅድመ ሁኔታዎችስ ተረሱ ማለት ነው? መልሱን ለህወሓት ጀሌዎች ትተናል። መንግስት ከተፈናቃዮች ጎን ቆሞ አስፈላጊውን ድጋፍ ያደርጋል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩም። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በደሴ ከተማ ተገኝተው በአሸባሪው የህወሓት ቡድን ከሰሜን ወሎ ዞን ተፈናቅለው በተለያዩ የመጠለያ ጣቢያዎች የሚገኙ ተፈናቃዮችን ጎብኝተዋል። ፕሬዝዳንት ሳህለወርቅ ዘውዴ ተፈናቃዮችን እየተዘዋወሩ በመጎብኘት ችግራቸውን ተመልክተው አጋርነታቸውንም ገልጸዋል። ተፈናቃዮቹ አሁን ያሉበት ሁኔታ የጦርነት አስከፊነት ያሳየ ነው ብለዋል። መንግስት ከተፈናቃዮች ጎን እንዲሆንና በሚችለው ሁሉ ድጋፍ እንደሚያደርግላቸውም አስታውቋል። ሁሉም አካላት ለተፈናቃይ ወገኖች ድጋፉን እንዲያደርግ ጥሪ ያቀረቡት ፕሬዝዳንት ሳህለወርቅም የደሴ ከተማ ህዝብ ለተፈናቃይ ወገኖቹ ላሳየው ድጋፍና አጋርነት ምስጋና ይገባዋልም ብለዋል። ከተለያዩ አካባቢ ተፈናቅለው የመጡ ወገኖች በተቻለ መጠን በፍጥነት ወደ ቀያቸው እንዲመለሱ መንግስት ጥረት እንደሚያደርግም ፕሬዝዳንቷ ጠቁመዋል። የያዝነው አዲስ ዓመት መሰል መጥፎ ነገሮችን የማንሰማበት እንዲሆን ሁሉም ኃላፊነቱን ሊወጣ ይገባል ሲሉም አሳስበዋል። በደሴ ሆስፒታል የሚገኙ የጸጥታ ኃይሎችንም የተመለከቱት ፕሬዝዳንት ሳህለወርቅ ዘውዴም በሆስፒታሉ በኩል የጎደሉ ነገሮች እንዲሟሉ ይደረጋልም ብለዋል። የብሔራዊ መረጃና ደህንነት አገልግሎት ከአማራ ክልል ፖሊስ ኮሚሽን ጋር በመቀናጀት ባደረጉት ክትትል ህገወጥ የጦር መሳሪያዎች መያዙ ተገለጸ። ማኝ የመረጃ ምንጮቻችን ከስፍራው እንዳረጋገጡልንም በጎንደር ከተማ ቀበሌ 18 የሚኖር እሸቴ ጸጋው የተባለ ተጠርጣሪ ከጎንደር ከተማ ወደ ባህር ዳር ከተማ በኮድ 2 አማ 24492 ዳማስ መኪና ሻግ በማሰራት በርካታ ጥይቶችን ደብቆ ለማሳለፍ ሲሞክር የብሔራዊ መረጃና ደህንነት አገልግሎትና የአማራ ክልል ፖሊስ ኮሚሽን ባደረጉት የተቀናጀ ክትትል ከጧቱ 3 ሰዓት ማዕከላዊ ጎንደር ኢንፍራንዝ ከተማ ላይ በቁጥጥር ስር ውሏል። ተጠርጣሪው 3375 የክላሽንኮቭ ጥይቶችንና 783 የብሬን ጥይቶችን ደብቆ ሊያሳልፍ ሲሞክር እጅ ከፍንጅ መያዙን ምንጮቻችንም ተናግረዋል። በግለሰቡ መኖሪያ ቤት ውስጥ በተደረገ ድንገተኛ ፍተሻም ተጨማሪ አንድ ክላሽንኮቭ ጠመንጃናም ከ2100 ጥይቶች ጋር ተይዟል ብለዋል ምንጮቻችን። ንጹሐንን ገሎ ህጻናትን ቁስለኛ ያደረገው የጁንታው የከባድ መሳሪያ ጥቃት 3 ጊዜ በተከታታይ የከባድ መሳሪያ እሩምታ የወረደባት ጎጆ እንዳይሆኑ ሁና ፈራርሳለች። በቤቱ የነበሩ ህጻናት በሕይወት ይወጣሉ ብሎ ያሰበ ባይኖርም በተአምር ተርፈዋል። አጃኢብ ነው የደረሰው መከራ ሲሉ ሁኔታውን የሚያስረዱት በፈረሰው መኖሪያ ደጅ ላይ ህፃን ልጆቻቸውን አቅፈው የቆሙት ወይዘሮ ሀዋ አበባው ናቸው።
በሰሜን ወሎ ፍላቂት ከተማ ነዋሪዎች ላይ የደረሰው የፈንጂ ውርጅብኝ አያደርስ ነው። እኔ ከጎረቤት ስለነበርኩ ጥቃቱ ሲፈጸም እሪታዬን አቀለጥኩት። ሁኔታው እጅግ ሰቅጣጭ ነው። ግፈኞች የተተኮሰ ከባድ መሳሪያ እናታችንን አሳጥቶናል። በተጨማሪም ቤት ውስጥ የነበሩ ሕፃናት በተሰበሰቡበት ቁስለኛ አድርጓቸዋል። ወይዘሮ ሀዋ ሁኔታውን ባጭሩ ተናግረዋል። ወይዘሮ ሀዋ እንደሚሉትም በአሸባሪው ቡድን የተተኮሰው ሶስት የከባድ መሳሪያ ፍንዳታ የሰው አቅል ያስታል። በጥቂቱ በቤት ውስጥ የነበሩ ሕፃናት ከጎናቸው እናታቸው ስትሞት መትረፋቸው ትንግርትም ነው ብለዋል። በቤቱ የነበሩት የ5፣ 6 እና የ8 ዓመት ሕፃን ጨምሮ ስድስት ሰዎች ላይ ፍንጥጣሪው ጉዳት አድርሷልም ብለዋል። በተለይ ወንዱ ታናሽ ወንድሜ በለጋ ዕድሜው የከባድ መሳሪያ ፍንጥጣሪ ፊቶቹ ላይ በማረፉ ብዙ ደም ፈሶ ታሞ ሰንብቷልም ብለዋል። ታላቅ እህቱም እግሮቿ ላይ በፍንጥጣሪው በደረሰው ጉዳት ለተወሰኑ ቀናት መራመድ አቅቷት ስትሰቃይ ሰንብታለችም ብለዋል። ሽመልስ አብዲሳ የኦሮሚያ ክልል ፕሬዝዳንት ሆነው ተመረጡም። የጨፌ ኦሮሚያ ምክር ቤት ሽመልስ አብዲሳን የኦሮሚያ ክልል ፕሬዝዳንት አድርጎ ሹሟል። ሽመልስ አብዲሳ የክልሉ ፕሬዝዳንት ሆነው የተመረጡት ዛሬ ስራ በጀመረው አዲሱ የጨፌ አባላት ነው። ከዚህ በተጨማሪም ሰዓዳ አብዱራህማን የጨፌ ኦሮሚያ አፈ ጉባኤ ሆነው የተመረጡ ሲሆንም እንዲሁም ኤልያስ ኡመታ ምክትል አፈ ጉባኤ ሆነው ተመርጠዋል። አቶ አወሉ አብዲ የኦሮሚያ ክልል ምክትል ፕሬዝዳንት ሆነው ተሹሟል። ሌሎችም በርካታ ተመራጮች እንዲሁ ተመርጠዋል። ተመራጮቹም በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመዋል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር አዳዲስና ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት ሰላሙን ሁሉ ለእናንተ ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።